በ2014 የበጀት ዓመት መንግስት ለማግኘት ካቀደው 407 ቢሊዮን ብር በሩብ ዓመቱ 17% ገቢ እንዳደረገ ተነግሯል።
በመጀመሪያው ሩብ ዓመት እንግዲህ ባለፉት ጥቂት ወራት ውስጥ ወደ 73 ቢሊዮን ብር ማለትም የእቅዱን ወደ 17.9 አካባቢ ለማከናወን ተችሏል። ከዚህ ውስጥ ከማዕከላዊ ግምጃ ቤት በበጀት ዓመቱ ከተፈቀደው በጀት ውስጥ 506.7 ቢሊዮን ብር ነው። ባለፉት 3 ወራት ውስጥ እንግዲህ 111.3 ቢሊዮን ብር የሚሆነው፣ ይህም ያፈጻጸሙን ወደ 22% አካባቢ ነው ክፍያ ለማስተላለፍ ተችሏል። የውጪ ሀብት ፍሰት አጠቃቀምንና አፈጻጸምን በተመለከተ ደግሞ ያለውን መረጃ ስንመለከት በ2014 በተለይ የመጀመሪያው ሩብ ዓመት ላይ ከተለያዩ የበይነ መንግስታት ተቋማት፣ ከአጋር ድርጅቶች፣ ከተለያዩ የልማት ትብብሮች እንግዲህ ለማግኘት የታቀደውና ሲሰራበት የቆየው ወደ 369.2 ሚሊዮን የአሜሪካን ዶላር ለማግኘት መቻሉንም መረጃዎች ያሳያሉ።
የዋጋ ንረትን ለመቆጣጠር በመሰረታዊ የፍጆታ እቃዎች ላይ የሚደረገውን ድጎማ ማስቀጠልን የጨመረ ምጣኔ ሀብታዊ እርምጃዎች እየተከናወኑ መሆኑም ተነግሯል። ወቅታዊውን ጫና ለመፋለም በመጪዎቹ ወራት መንግስት የያዘውን የጥቅል ኢኮኖሚያዊ የትኩረት አቅጣጫዎቹንም አስረድተዋል።
አንደኛው ጉዳይ የበጀት ሽግሽግን ማድረግ የሚለው ነው። ሌላው ደግሞ በተለይ ሀገራዊ ፋይዳ ያላቸውን ፕሮጀክቶችና ፕሮግራሞችን እንደ ቅደም ተከተል በማውጣት ከዛም ባለፈ ደግሞ አፈጻጸማቸውን ጠንካራ የሆነ ክትትል እንዲኖር በማድረግ በኩል የተለያዩ ስራዎች እየተሰሩ ነው የሚገኙት። ይሄም በተለይ የበጀት ሽግሽጉ ላይ ከፍተኛ የሆነ ለውጥ ማምጣት ያስችላል በሚል ነው እየተሰራበት የሚገኘው። እርዳታና ብድር በተለይ በእቅዱ መሰረት እንዲደርስ ለማድረግ ከልማት አጋሮች ጋር ተከታታይ ውይይቶች እየተደረጉ ነው የሚገኙት በተለያዩ አካላት በኩል። ይሄም እንግዲህ ተጨባጭ ሁኔታዎችን፣ ሀገራችን ያለችበትን ነባራዊ ሁኔታ ለእነዚሁ አጋር ተቋማትና ሀገራት በተግባር ለማስረዳት እየተሞከረ ነው የሚገኘው። መልካም ውጤቶችን በዚሁ እየተገኙ መሆኑን ማንሳት ያስፈልጋል።